ዛቻዎች የሚመጡብህ ነገር አለ፣ ማስፈራሪያዎች፣ የሀሰት ፕሮፓጋንዳዎች ይመጡብሃል። ግን እነሱን ሁሉ challenge አድርገህ ነው፣ ምክንያቱም ግብህ ለወገን መድረስ እስከሆነ ድረስ። እና ማንኛውም social media ተጠቃሚ በሀገር ውስጥም በውጭም የትኛውም እምነት ምንም ሳይገድባችሁ የወገናችሁ ደም ደሜ ነው የምትሉ ማህበራዊ ትስስር ገጻችሁን ለመልካም ነገር ተጠቀሙበት፣ ወገናችሁን አግዙ። አንደኛ የህሊና እረፍት የምታገኝበት ነገር ስለሆነ ወገናችሁን አግዙበት ማለት ነው የምፈልገው። More ደግሞ
Okay፣ እሺ፣ በጣም አመሰግናለሁ። እኔ ስሜ ሐሙዲ ይባላል። እንግዲህ አህመድ ሰይድ መሐመድ ነው ትክክለኛ ስሜ፣ ግን በቲክቶክ ላይ ለረጅም ጊዜ ብዙ ተከታዮች አሉኝ። እነሱን ተከታዮች ወደ መልካም ስራ በመቀየር በተለያየ ቦታ ላይ እንግዲህ ኢትዮጵያ ላይ ብዙ ችግር አሳልፋለች ኢትዮጵያ ሀገራችን በጦርነትም በተለያየ ነገር እንዲሁም ደግሞ ባልሆኑ አንዳንድ ቃላቶች ሰዎች ለችግር ተጋልጠው ባየን ሰዓት social media ላይ ቲክቶክ app የሚባል አለ። በሱ ብዙ ዙሪያዬን እኔን የሚከተሉኝ ጓደኞችን game challenge በማዘጋጀት 5 ሚሊዮን challenge በማለት እኒህን የተጎዱ የተቸገሩ ወገኖቻችን ለመርዳት ያሰብንበት መልካም ሀሳብ ነው። ይህን ሀሳብ ይህን ስራ ስንሰራ ብዙ የደረሰብን ነገር አለ። ብዙም ሰዎች በብዙ መንገድ የተቹብንም ነገር አለ። በሌላ መንገድ ሀገር ለማፍረስ እንግዲህ ከብዙ ሀገር ከሚያፈርሱ ኃይሎች ጋር ገንዘብ ግብአት እንደምናደርግ፣ ሌላ ነገር እንደምንሰራ አድርገው ብዙ ነገር በምኖርበት ሀገር ድረስ እንዲታሰር ብዙ አይነት ቪዲዮ፣ በተለይ ጎንደር ላይ ጦርነት በተፈጠረ ሰዓት ሙስሊሞች ሲታረዱ ችግር ሲፈጥር እንግዲህ ከክርስቲያኖች እምነት ተከታዮች ጋር አንድ ላይ ሆኖ ብዙ ነገር አድርጓል በማለት እኔም ላይ የተከፈተብኝ አስቸጋሪ ነገር ነበር። ያንንም ተቋቁሜ ወደዚህ ደረጃ ለመምጣት ችዬ ለወገኖች ፊት ለመድረስ ችያለሁ። በዙሪያ ያሉ ብዙ ደጋግ ኢትዮጵያውያኖች ሙስሊም ክርስቲያኖች ሳይሉ ይህን መልካም ስራ ቴክኖሎጂ በመልካም ነገር ለመጠቀም ለወገን ለመድረስ ችለናል። የተለያየ ቦታ ላይ 5 ሚሊዮን challenge የሚለው challenge ኣችን እንግዲህ ከዚህም በላይ መልካም ነገር ማድረግ ለወገን ለተቸገሩ ሰዎች መድረስ ይቻላል እላለሁ። አመሰግናለሁ።
ሰላም ጤና ይስጥልኝ ባላገሩ ማህበርተኞች፣ ሰላማችሁ ይብዛ በያላችሁበት። ባላገሩ ተሾመ ነኝ። እዚህ ሸዋ ደብረ ብርሃን እገኛለሁ። ከተለያዩ አካባቢ የተፈናቀሉ ወገኖቻችን እዚህ ደብረ ብርሃን ላይ ይገኛሉ ማለት ነው። ጊዜው ክረምት በመሆኑ ምክንያት ብርድ ልብስ፣ አልባሳት፣ ሁሉንም አልባሳት፣ የምግብ፣ የመጠጥ፣ የመኝታ ሁሉንም ነገር መጠለያ ያስፈልጋቸዋል። እንግዲህ ውዶች ባካችሁ ባካችሁ ባላህ በእመቤቴ በእግዚአብሔር ስም ይሁንባችሁ ከንትርክ ወጥተን እባካችሁ እባካችሁ ከንትርክ ወጥተን ለሀገር የሚጠቅም ለወገን የሚጠቅም ስራ እንስራ። ከንፈር መምጠጡ ብቻ ትርጉም የለውም። ዛሬ ትንሽ ለእኔ ትንሽ ከበድ ያለ ቀን ነው። ምንም ከበድ ቢል እንኳ ከወገኖቼ የሚበልጥ የለም። በአሁን ሰዓት ምን እየተከናወነ እንደሆነ አውቃለሁ፣ በእኔ ላይ ማለት ነው። ግን ምንም ቢሆን ንጹህ አእምሮ ስላለኝ፣ ንጹህ ስራ ስላለኝ፣ ንጹህ አባቴም እናቴም ያወረሱኝ ንጹህ አእምሮ ስለሆነ ማንም ጠላት ምንም ቢል ምንም ችግር የለም። ዞሮ ዞሮ ሰሞኑን የምናየው ይሆናል። ምንም እኔ ብሞት ራሱ ምንም ችግር የለብኝም። እግዚአብሔር አለ። ደግሞ የሚፈራም የለም፣ የሚፈራ ማንም የለም። ጠላትም ወዳጅም እንግዲህ እንደው በጎ ለማድረግ ያን ያክል ዘር መቁጠር አይጠበቅብንም። ውዶች፣ ደብረ ብርሃን ላይ በጣም የተቸገሩ ወገኖቻችን ከ24 ሺህ በላይ ወገኖቻችን ይገኛሉ። የከተማ አስተዳደሩ የደብረ ብርሃን ከተማ አስተዳደር ሼድ የሚሰራ ካለ ቦታ አመቻቻለሁ ብሎ አቶ ካሳሁን እንዳለ ቃል ገብተውልናል። ሼድም ለመስራት ፍላጎት ያላችሁ ሰዎች ባካችሁ ለወገኖቻችሁ እንድታግዙ፣ ለወገኖቻችን እንድትደርሱ ባላህ በእመቤቴ እንደው በእመቤቴ ባላህ ይሁንባችሁ በሁላችሁም በምታምኑ ጌታ ይዣችኋለሁ። ለወገኖቻችን እንድናግዝ አደራ ማለት እፈልጋለሁ። ጀግንነት ትርጉሙ ብዙ ነው። መተኮስ ብቻ አይደለም ጀግንነት። ስለዚህ ለተቸገረ ማገዝ ለወገን አለው ማለትም አንዱ ጀግንነት መገለጫ ነው ብዬ ስለማስብ ነው። ውዶች፣ እኛ ሶስት የምንበላ ከሆነ እናንተ ደግሞ እንግዲህ አንዴ ቀነስ አድርገን አንዷን ለወገኖቻችን ለተፈናቀሉ ዘር፣ ፖለቲካ፣ ሃይማኖት ማለት የለብንም። ማንም ይሁን የሰው ልጅ ማንም ማንም ቢሆን በረሃብ ምን እበላለሁ ብሎ ማሰብ የለበትም። የት እተኛለሁ ብሎ ማሰብ የለበትም። እባካችሁ ውዶች በሀገር ውስጥም በውጭም ያላችሁ እንግዲህ የምትችሉትን ነገር ሁሉ እንድታግዙ አደራ ማለት እፈልጋለሁ።
አግዙ ስንል በተለያየ ነው። እዚህ መታችሁ ማገዝ ትችላላችሁ። በሸዋ ሰማ ልማት በኩል፣ ሸዋ ሰላምና ልማት ማህበር በኩል እኔ የበላይ ጠባቂና የህዝብ ግንኙነት ነኝ። እዛ ላይ ማገዝ ትችላላችሁ። እንደ ዛሬውም መታችሁ እንደ ጀነራል እዚህ ቦታው ላይ መታችሁ ማገዝ ትችላላችሁ ማለት ነው። በጣም ወዳችኋለሁ። አክባሪያችሁ ነኝ። ባላገሩ ተሾመ። ያለንን ቆይታ አብራችሁ እንድትከታተሉ እጋብዛለሁ። እንደዚህ አይነት ነገሮችን share ማድረግ መቼም ኃጢአት የምታደርጉ ደንበኞቼ ታዝቢያቸዋለሁ። እንደዚህ አይነት ነገሮች share ለማድረግ ለገዛ ማገዝ ባትችሉ እንኳን share በማድረግ መተባበር ያስፈልጋል። ምክንያቱም እኛ እያለን ወገን መራብ የለበትም። ማንም ኢትዮጵያ ውስጥ ማንም ጠላት የለም። ስለዚህ እባካችሁ እንዲያው የሚጠሉን እንኳ ካሉ ለእነሱ እንኳ ማገዝ ያስፈልጋል። ሰው እናቶች፣ ህፃናት፣ አባቶች፣ አዛውንቶች፣ ወጣቶች እንዳይራቡ መስራት ያስፈልጋል። ወቅቱ የዝናብ ነው። እባካችሁ እንተጋገዝ። በጣም ወዳችኋለሁ፣ አክባሪያችሁ ነኝ እና በዚህ አጋጣሚ ደግሞ አንዳንዴ ምስጋና ባንፈልግም ለሀገር የሰራነው ዋጋ እያስከሰሰን እና እያስጎሸመን ነው ያለው። ይሄ ማለት ደግሞ ለምን ተጠየቅን፣ ለምን ተጠየቅን ለምናምን የምንለው ነገር የለም። መጠየቅ አግባብ ነው። ህግ መከበር አለበት። ህግ መከበር ካለበት በእኔ ላይም ህግ መከበር አለበት፣ ያጠፋሁት ነገር ካለ እና ዞሮ ዞሮ እስኪ የምናየው ይሆናል። ለማንኛውም አብራችሁን ቆዩ። ባላገሩ ተሾመ ነኝ። ዞር ዞር ብዬ ወገኖቻችሁ ምን አይነት ብርድ ላይ እንዳሉ ላሳያችሁ እችላለሁ። ይህም ቪዲዮ የምትመለከቱ ከዘር፣ ከሃይማኖት፣ ከፖለቲካ የጸዳ ምንም አይነት ነገር የሌለው እንደሆነ እንድታስቡ እፈልጋለሁ ውዶች። እኛ ጠግበን አድረን ወገኖቻችን መራብ መቸገር የለባቸውም። አክባሪያችሁ ነኝ። አብራችሁን ቆዩ። ማማዬ ደህና ነሽ? እንዴት ነሽ? በርታ በርታ በሉ፣ ግባ። እዛ ጋ ትቆማለህ። ቀጥሉ እንጂ። ኧረ ጋሼ ምንድን ነው እንዴ? እጅ በኪስ። እኔም እኮ በእጅህም በኪስ የማድረግ እችላለሁ። በእናታችሁ እንዴ እጅ በኪስ አድርገህ ትቆማለህ እንዴ? ቀጥል። አንተ እዛ ጋ የቆምከው የምችለውን ስራ፣ የምችሉትን ስሩ። ሀሎ። አይ በድጋሚ በድጋሚ ወንድሜ live ነው ያለነው ባላገሩ ማህበርተኞች። ስምህን በድጋሚ።
እንግዲህ ስሜ ያው በቲክቶክ በ social media ላውራ።
እሺ።
ጀነራል ሐሙድ ይባላል። የቲክቶክ ታዋቂ ነኝ። ሌላ ቦታ እንኳን አላውቅም። እንግዲህ በቲክቶክ ባደረግነው ትልቅ ተጋድሎ እዚህ ደርሰን ይህን ለማየት ችለናል። በዚህ አጋጣሚ የተሼ እናንተን group እጅግ በጣም ነው የምከተለው፣ ተከታያችሁም ነኝ። በዛ በክፉ ቀን በመከራ ሰዓት ባለው የምታደርጉትን ነገር በጣም ነው የማደንቀው። ስላገኘሁም በጣም ደስ ብሎኛል። የተሼም ተከታይ ነኝ ለማለት እወዳለሁ።
አመሰግናለሁ። ለሌሎች ውጭ ላሉ ሀገር ውስጥ ላሉ ወገኖች እባክህን መልእክት አስተላልፍልኝ። ይኸው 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 መንቀሳቀስ መቆምም አልቻልክም ማለት እስኪ ተንቀሳቀስ ተንቀሳቀስ እስኪ ትንሽ።
አይቻልም። ጭቃው በጣም ከባድ ነው። ማስተላለፍ የምፈልገው ነገር social media እንግዲህ social media ን ተጠቅሞ ብዙ ትልቅ ስራ መስራት ይቻላል። ይህን ስራ በአመት፣ በ2 አመት፣ በ3 አመት የማይቻል በአንድ ወር ውስጥ፣ በ2 ወር፣ በ3 በ4 ቀን ውስጥ ብዙ ደጋግ ጓደኞችን፣ ደጋግ ወዳጆችን ይሄ ወደዚህ መልካም ስራ እንዲሳተፉ ባመጣሁበት ይህን challenge ተግባር አድርገው ሙስሊም ክርስቲያን ሳይሉ መላው ንጹሐን ኢትዮጵያውያኖች ወገንን ለመርዳት ያደረጉት ተጋድሎ ከኔ ጋራ እነሱንም እያመሰገንኩ ሁላችንም ኢትዮጵያውያኖች እንደው በ social media ያለንን ኃይል power ለመልካም ነገር እንጠቀምበት። የተቸገሩ፣ የተራቡ፣ አንሺ የሌላቸው፣ ጧሪ የሌላቸው፣ በህመም አካለ ጎደሎ የሆኑ ሰዎች አሉ። ከዚህም በላይ ብዙ መልካም ስራ መስራት ይቻላል እና አሁንም የምመክረው ለጓደኞቼ እንዲሁም ለመላው ኢትዮጵያውያኖች social media ን ለመልካም ነገር እንጠቀምበት። መጥፎ ነገር ብቻ አንቀስር። ሰዎችን ለማጋደል፣ ሰዎችን ለማፈናቀል፣ ሀገርን ለማፍረስ ከመጠቀም አንዲት ኪሎም ብትሆን፣ አንዲት ብር ቢሆን ለሰዎች መልካም ነገር ለማድረግ እንስራበት እላለሁ። ከፈጣሪም ጋር ትልቅ መልካም ነገር ስላለው የነገ ጧትም ስንቅ ነው ብዬ አስባለሁ።
አመሰግናለሁ ወንድሜ። እንግዲህ በድጋሚ ተመልሻለሁ። ትንሽ ዛሬ ያው ምንም እንትን አላለም፣ እንዳለን ያለ ነው እንደምታውቁት። ዞሮ ዞሮ ውዶች በያላችሁበት በድጋሚ ሰላማችሁ ይብዛልኝ፣ በበረከት ቤታችሁ ይሞላ። እዚህ ሸዋ አካባቢ ላሉ ወገኖቻችን ብቻ ሳይሆን በአላማጣ፣ ወደ ኮረም አካባቢ ነው ወደ ወልዲያ አካባቢ ያሉ ወገኖቻችንም፣ ከትግራይ የመጡ ወንድሞቻችንም እህቶቻችንም ማገዝ ያስፈልጋል። አፋር አካባቢ ያሉትን ማገዝ ያስፈልጋል። ጎጃም አካባቢም እንዳሉ ሰምቻለሁ፣ ማገዝ ያስፈልጋል። ወደ ጎንደር አካባቢ ያሉ ወገኖቻችንም ሁሉም በየትኛውም አካባቢ የተፈናቀለ ኢትዮጵያን ካለ ወይ ደግሞ በችግር ላይ ያሉ፣ በመፈናቀል ብቻ ሳይሆን በችግር ላይ ያሉ ካሉ ወገኖቻችን ማገዝ ያስፈልጋል። ውዶች፣ ተሽኮርመን የሚመጣልን ሌላ አካል የለም። መሽኮርመም በገዛ በሰውኛ ባህሪ መሽኮርመም አይጠበቅብንም። እንደምታውቁት እኔ በጣም አንደበቴን ለመቆጠብ እሞክራለሁ። ያው ይገባቸዋል። ስለዚህ እባካችሁ እንደው በአንድነት ቆመን ለወገኖቻችን አለው እንበል። ባላገሩ ተሾመ ነኝ። ዛሬ 100 ኩንታል እና አልባሳት ፍራሽ መጥቶላቸዋል። ነገም በተመሳሳይ እንደዚሁ ወደ 120 ኩንታል አካባቢ ይዘው የሚመጡ ወንድሞችና እህቶች አሉ። እነሱንም እጠብቃለሁ። ዜና ቲዩብ በዚሁ ከሰሞኑ ዛሬ ይገባል ብዬ ተስፋ አደርጋለሁኝ። ከፍተኛ መዋጮ በማሰባሰብ ወገኖችን ሊያግዝ ዛሬ ይገባል። እንግዲህ እየጠበቅኩት ነው ያለሁት። በሳምንት ይህን ያህል ማገዝ ከቻልን ሀገር መቀየር እንደምችል እርግጠኛ ነኝ። እወዳችኋለሁ። ባላገሩ ተሾመ ነኝ። ሀገራችንን ሰላም ያርግልኝ። እወዳችኋለሁ። ብሩክ ጊዜ። በነገራችን ላይ እባካችሁ አንዳንዶች ሳይገባን ሰው ለማሸማቀቅ እየሞከረ ያለ አካል ብትጠነቀቁ ይሻላል። በጣም አስምሬ የምነግራው የሚሰማ አካል ይስማ። አሁን በአሁን ሰዓት እኔ ላይ ምን እየተከናወነ እንደሆነ አውቃለሁ። የምታውቁ ቅድምም ጽፌ ነበረ። ወደኋላ ምንድን ነው የጻፈው ብላችሁ እዩት። ህግ መከበር አለበት። ህግ መከበር፣ ጥፋተኛ ከሆንኩ በጥፋቴ እቀጣለሁ። ምንም ችግር የለም። ኢትዮጵያዊነት ያሸንፋል። ብሩክ ጊዜ ይሁንላችሁ።